ሁለት ጊዜ ገብቼ አስወጣኸኝ ሁሴን፣ ጥያቄ ነበረኝ ማለት ነው።
እሺ፣ ጥያቄሽ
ጥያቄ ቅድም በተነሳው ነው። ገጠር ውስጥ ማለት ነው ለቅሶም ሲሄዱ ምናምን የሚባል ሰምቼ ነው ማለት ነው። ቅድም እየጠየቁ ነበርና አሁን አንድ ለቅሶ ሄደ ማለት ነው ያኔ ከሄድክ በኋላ ልታለቅስ ትችላለህ። ያኔ ያንን ሰው የምታውቀው ሊሆን ይችላል፣ ወይም ዘመድ ወይም ጓደኛ ሊሆን ይችላል። ከሄድን በኋላ እናለቅሳለን፣ ግን ስንወጣ ደግሞ አላህ ሶብሩን ይስጣችሁ ብለን እንወጣለን። ይሄ እንዴት ነው በሸሪያችን? ያኔ እናለቅሳለን፣ ሰራሃ ጓደኛም ሊሆን ይችላል፣ ዘመዳችንም ሊሆን ይችላል። ብቻ እዛ ቤት ሂደን አልቅሰን እነዛም የሞተባቸው አልቅሰው አብረን እዛ ያለው ሁሉ አልቅሶ ልንወጣ ስንል አላህ ሶብሩን ይስጣችሁ የሚባል ነገር አለ። ብዙዎቻችን እንጠቀማለን ይሄንን፣ ወይም ስልክ ደውለንም እንደዛ እንላለን። በስልክ አልቅሰን ከጨረስን በኋላ እንደዚሁ እንላለን።
ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው በሞተ ጊዜ እንባቸው ወረደ፣ ሳያስቡ ነው። ሆን ብለው ለማልቀስ አይደለም። መልሰ ለሰዎች ከተኝ ማውራት አይመቸኝም። ችግር የለውም ሂሩት፣ ጥያቄዎችሽን ጻፊና እኔ እመልስልሻለሁ። መግባት ካልተመቸኝ እና ሳታስቡት እንባቸው ቢወርድ በዚህ አትጠይቁበት። ሆን ብላቸው ግን ሰዎቹ ጋር ስትደርሱ ሄዳችሁ እንደው ማለቀስ አይቻልም፣ አይቻልም።
እሺ፣ ሌላው ጥያቄ እንደገና በዚሁ ተከተለ።
ሌላው ነገር እሺ፣
የኔ ገጠርም ሊሆን ይችላል። አንዳንድ ሰዎች ላይ የኔ ድሮ እንደ ድሮ ባህል ነው ብዬ ማስበው ወይ እናት ወይ አባት ሲሞትባቸው ፀጉርን መላጨት፣ ራስን መበሳቆል፣ ብዙ ብዙ ነገሮች ከዚህ በፊት ያልነበሩ እዛ ሰዎች ላይ የሚታዩ ነገሮች አሉ። በቃ ብዙ ነገሮች ማለት ነው። አለባበስም ምንም ጥቁር መልበስ በሸሪያችን እንዴት ይታያል? ያኔ ራስን በሀዘኑ ምክንያት እንደዚህ ማድረግ።
ሁሉም እነዚህ አይቻልም፣ ወንጀል ናቸው። ፀጉሩን መላጨት፣ ጥቁር መልበስ ምናምን ምናምን አይቻልም፣ አይፈቀድም። እሺ ሄሩት ጥያቄሽን አላየሁትም። እንደገና ጻፊውና መልስሻለሁ።
እሺ፣ አመሰግናለሁ።
እንደገና ጻፊው። እሺ ጥያቄሽን አላየሁትም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እኔ ጥያቄ ሶላት ነው እና ባል የሚኖርበት ሀገር ሶላት ዝናብ በጣለ ቁጥር ማለት ነው። ለምሳሌ ዛሬ ጥሎ ነገ አይጥልም። ከዛ ከነገ ወዲያ ደግሞ እንደዚህ ተጣለ፣ መስጂድ ውስጥ ገብተው የሚያሰግደው ኢማሙ ማለት ነው ዙሁርንና አሱርን በአንድ ነይታችሁ ስገዱ ይለናል አለ። ዙሁርና አሱርን ዝናብ በጣለ ቁጥር ነይቶ ነው በአንድ የሚያሰግዳቸው። እሱ ግን ከዛ ተመጣ በኋላ ያኔ ቀልቡን አይቀበለውም እና አሱርን መልሶ ቤት ይሰግዳል ማለት ነው። እንዴት ይታያል ይሄ?
ሁለተኛ ሶላት መድገም አይቻልም። አሳማኝ የሆነ ሸሪዓዊ ምክንያት አጋጥሟቸው ሶላትን አያይዛችሁ ወይንም ሰብስባችሁ ብትሰግዱ እንደገና ያን ዋጅብ ሶላት መድገም አይቻልም።
አይ
ገብታችኋል? ኢማሙ ያደረገው ነገር አንድ አዳምጪ። ወደ ሰው ወደ ኡስታዙ ወይንም ወደ ኢማሙ ስራ ልመለስ ነው። ከኢስላም አንጻር በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ኃይለኛ ዝናብ ከጣለ ዳግም ሰዎች ወደ መስጂድ ሄደው ሲመለሱ እንደገና ጭቃ እንትን እንዳይላቸው እንዳይዛቸው ምናምን ሙሉ ሶላትን አሰግደዋቸው ይልኳቸው ነበር። ለምሳሌ መግሪብን ሰገዱ እንበል፣ ኃይለኛ ዝናብ ጣለ መስጂድ ውስጥ እያሉ የዛኔ ቤታቸው ሄደው ለዒሻ እንመለሳለን ቢሉ ኃይለኛ ጭቃ ሊያጋጥማቸው ነው። ልብሳቸው ሁሉ ሊነጀስ ይችላል። ቆሻሻ እንትን ያንን ጨለማ እንትን ሊላቸው ይችላል፣ ሊያስቸግራቸው ይችላል። ገብቷቸዋል። ይህን ነገር ነቢያችን ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? በዚህ ጊዜ ወዲያው ዒሻንም ከመግሪብ በኋላ ወዲያው ቆመው እንደገና ኢቃማ አድርገው ዒሻንም ያሰግዷቸው ነበር። ሶላትን ከሶላት ጋር መሰብሰብ ማለት ይህ ነው። እና እንዲህ አይነት ነገር አጋጥሞት በዚህ አካባቢ ይሄን ቢያደርግ ያ ኢማም ችግር የለውም። መልሰው እንደገና ሄደው እነዚህ ሰዎች ከኢማሙ ጋር የሰገዱት ቤታቸው ወይም ዋጅብ ሶላት መድገም አይጠበቅባቸውም፣ አይቻልም። ሱና ሶላቶችን መስገድ ይችላል። እሺ።
Okay፣ ያኔ ችግር የለውም ማለት ዙሁርና አስሩን ነይቶ ኢማሙ ጋር የሰገዱት ሶላት ችግር የለውም። እሺ፣ ጀዛከላሁ ኸይረን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን፣ የኔ ጥያቄ ማለት ነው ሩቅያ ሸርዕያ ለራሴ ማድረግ ፈልጌ ነበር እና ሱራዎችን እና አያዎችን ትነግረኝ።
ዩቲዩብ ላይ ሄዳችሁ እዩዋቸው፣ እነግራችኋለሁ፣ ችግር የለውም። ነገር ግን እነዚያን ታዳምጣቸዋላችሁ። አላህ ናቸው። የመጀመሪያ ሱረቱል ፋቲሃ ሰባት ጊዜ ብትቀሩ መልካም። ከዚያ አሊፍ ላም ሚም የመጀመሪያውን ያችን ገጽ፣ ከዚያ واتبعوا ما تتلو الشياطين على ملك سليمان፣ ከዚያ وإلهكم إله واحد፣ ከዚያ الله لا إله إلا هو الحي القيوم፣ ከዚያ آمن الرسول እያላችሁ እነዚህንና ሌሎችንም ከዚያ በኋላ ያሉትን አንድ comment ላንብላት። አንድ ነብ ሳላለሃ ስለ ነብ በ Bible ሰሎሞን ነው።
እሺ ጀዛከላህ።
አንድ ነብ ሳላለሃ ስለ ነብ በ Bible ሰሎሞን ነው። ሂሩት አልገባኝም ጥያቄሽ። እስኪ የገባችሁ ካላችሁ ይሄን ነገር ግለጡልኝ፣ አልተገለጠልኝም። ሂሩት የኢየሱስ ልጅ የምትለው የጻፈችው ይህን ጽሁፍ ራሱ ለብቻ ያስፈልጋል። አልገባኝም። እስኪ እየተረዳ ካለ እንትን ይበል ጻፍልን።
ሰላም አለይኩም።
ብትገቢ አሪፍ ነበር። ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው ሁሱ?
አለ አልሐምዱሊላህ።
ሁሱ፣ ወሃቢያ ማለት ምን ማለት ነው? እስኪ አብራራል።
ውሃ ታውቂያለሽ አይደለም?
በማስቀልድ የምሬን ነው።
የምርሽን ነው እንዴ? እኔ እኮ የቀለድሽ መስሎኝ ነው። Okay፣ ውሃብያ የሚባል አንጃ ወይንም group የለም በዚች ምድር ላይ። ታዲያ ምንድን ነው ከተባለ የሽርክ ባለቤቶች እና የቢድዓ ባለቤቶች የሆኑት አህባሽ እና ሱፊዮች ሰዎችን ወደ እውነት መንገድ ሄደው እንዳያውቁ የሚዘጉበት የሆነ ቅጽያ ስም ነው። ሌሎችን ትክክለኛ መንገድ ላይ ያሉ ሰዎችን የሚሰይሙበት የሆነ ስያሜ ነው። ውሃብያ የሚለው ከምን የተነሳ ነው? ይሄንን ነቢ ሰለላሁ ዐለይሂ ወሰለም okay ለማለት ነው። ሂሩት እየገባኛል። ነቢ ሰለላሁ ዐለይሂ ወሰለም በእኛ በክርስቲያን ሰለሞን ነው ወይ? አይደለም፣ አይደለም። ሰለሞን የዳዊት ልጅ ነው። ምንም ሱለይማን ዓለይሂ ሰላም በእኛ በኢስላም ሱለይማን ይባላል፣ ቅዱስ ላይ ሰለሞን ይባላል። የንጉስ ዳዊት ልጅ ነው። የነቢዩ ዳዊት ልጅ ነው። እሱ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ መጨረሻው ዘመን ላይ ከዒሳ ወይም ከኢየሱስ በኋላ የተላኩ ለዓለም የተላኩ መልእክተኛና ነቢይ ናቸው እርሳቸው። ያትሻል። እሺ፣ ወሃቢያ የሚለውን የሰየሙት የአህባሾችና ሱፊዮች ናቸው። ይህን የሰየሙት ለምንድን ነው? ይህ ሙሐመድ ብን አብዱልወሃብ የሚባል ታላቅ ዓሊም ወሃቢያ ያሉት ከእርሱ በመነሳት ነው። ይህ ዓሊም በጣም ስለተዋጋቸው ነው። የተዋጋቸው በሰይፍ አይደለም፣ በእውነት እውነትን ሐቅን በመግለጽ ለትውልዱ እሱ ገብቶኛል። እሺ ሂሩት ከገባሽ ታዲያ ያልገባሽ ጥያቄ ምንድን ነው? Okay፣ እና ሙሐመድ ብን አብዱልወሃብ በሳዑዲ ላይ ሲኖር የነበረ 200 ምናምን ዓመት በፊት የነበረ ታላቅ ዓሊም ነው። እነዚህ ሰዎች ያሉበትን ሽርክና ባዕድ አምልኮዎች ሁሉ ስህተት ያስተማረ ሰው ነው። ያን ለምን አደረገ በሚል ነው እንግዲህ ሄዶ በቀብር ስር መንደፋደፍን፣ መለመንን፣ አላህ ስብሐነ ወተዓላ ስሞችን ማስተባበልን፣ እንደዚህ መውሊድ ምናምን አይነት እነዚህ አይነቶችን ቢድዓዎች እና ሽርካ ሽርኮች ስላስተባበለባቸው ይህን ሰው አትከተሉ ብለው ሰዎችን ከእርሱ ለማስበርገግና ለማሸሸግ የለጠፉበት ቅጽያ ነው ወሃቢያ የሚለው እንጂ ሙሐመድ ብን አብዱል ወሃብ አዲስ መንገድን አልፈጠሩም። ወሃቢያ የሚባለው መንገድ አልደነገጉም፣ እንትን አላሉ። እርሳቸው የነቢያት መንገድ ተከታይ ናቸው። ሙሐመድ ብን አብዱል ወሃብ مجدد لدعوة الأنبياء والمرسلين የነቢያቶችን አስተምህሮ ያደሰ ጀግና ሰው ነው እና ከሽርክና ከቢድዓቸው ስላስጠነቀቀባቸው ነው ይህን ስም የለጠፉበት እንጂ እርሱ አዲስ መንገድ ወሃቢያ የሚባልን መንገድ ፈጥሮ አይደለም። ገብቶሻል?
Okay።
ገባሽ?
አዎ ገብቶኛል። ሌላ